ሰላም ጤና ይስጥልን፣ እንደምናችሁ? ስንቴቱም ነኝ። ዛሬ ለየት ባለ ፕሮግራም መጥቻለሁ። በምን ብትሉኝ እነማን ናችሁ በሚል ነው። እነማን ናችሁ? የዚህ ሀሳብ መነሻ ያደረገኝ አንድ ሀሳብ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ጸሐፍትና ፈሪሳውያን መጥምቁ ዮሐንስን አንድ ጥያቄ ጠየቁት። አንተ ማን ነህ? ክርስቶስ ነህ? አይደለሁም አለ። ኤልያስ ነህ? አይደለሁም አለ። ነቢይ ነህ? አይደለሁም አለ። ታዲያ ዛሬ እናንተ እነማን ናችሁ ብዬ የምጠይቃችሁ አካላቶች አሉ። አገልጋዮች፣ በፕሮቴስታንት እምነት ውስጥ ያላችሁ አገልጋዮች፣ ነቢይ ነን የምትሉ አገልጋዮች፣ ሐዋርያ ነን የተቀባንን የምትሉ አገልጋዮች፣ ወደ ኦርቶዶክስም ሲሄድ ደግሞ ሰው የሚያደምጠን ብዙ ሕዝብ አለን የምትሉ እንደነ ምህረተአብ አይነት አገልጋዮች፣ ታላላቅ ነን የምትሉ አገልጋዮች እናንተ እነማን ናችሁ? ማን ናችሁ? ከየት ነው የመጣችሁት? ከየት ነው የተነሳችሁት? ንገሩኝ እስቲ። ከዘፍጥረት እስከ ራእይ በ guard ያገለገለ ነቢይም አገልጋይም አላየውም፣ አልሰማውም። ኑዋ አሳዩ። እናንተ እነማን ናችሁ በ guard የምትንቀሳቀሱ? እናንተ ማን ናችሁ ለራሳችሁ ክብር የምትቆሙ፣ ጥብቅና የምትቆሙ እናንተ እነማን ናችሁ? ለራሳችሁ ዝና የምትሮጡ እናንተ እነማን ናችሁ? ማን ናችሁ? ንገሩኝ። መጽሐፍ ሲናገር ጎልማሳ መንገዱን በምን ያነጻል? በቃሉ። መንገዳችሁ እንድታነጹ ነግራችኋለሁ። መንገዳችሁ ጌታ ሲናገር እንደዚህ አለ፣ ነፍሱን በዚህ ምድር ስለ እኔ ስል የሚተዋት ያገኛታል፣ ነፍሱን በዚህ ምድር የሚወዳት ግን ያጠፋታል ብሎ ይናገራል። ነፍስን እየወደድክ አገለግላለሁ አትበል። አንተ ምንድን ነህ? በ guard ነፍስን አስጠብቀህ ነው የምትሄደው። አንተ የማን አገልጋይ ነህ? ነፍስን ስለ ጌታ ከሆነ እስቲ ሙታ ሙታ። ለምንድን ነው በ guard የምትሄደው? ለምንድን ነው ታጅበህ የምትሄደው? ለምን አትሞትም አንተ? ነፍስን ስለ ጌታ እያገለገልኩ ሞትኩ በልስ። እንደ አባቶቻችን እያገለገሉ እኮ ሞተዋል። ተሰውተው ሞተዋል። ተሰቅለው ሞተዋል። ተቀቅለው ሞተዋል። አንተ ከየት የመጣህ ነህ? ከየት ናችሁ እናንተ? እነማን ናችሁ ታጅባችሁ የምትሄዱ፣ በ guard አሳብጣችሁ የምትሄዱ እናንተ እነማን ናችሁ? የማን አገልጋይ ናችሁ? መጽሐፍ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አምላኬን መሸሸጊያዬ ነኝ እለዋለሁ። አንተ በ guard ኡ ተሸሽገ በማን ነው የተሸሸግከው? ንገረኛ። በ guard ተሸሽገ ነው እንዴ እያገለገልኩ የምትለው? ታጅበ ነው እንዴ እያገለገልኩ የምትለው? በል በዚህ ቃል ነው ቻለ ምንድነው ይሄ ቃል? ይሄንን የዋዝ ባትጫወትበት የእናንተ አገልግሎት። ቆይ ቆይ ቆይ፣ አንድ ነገር፣ ሆሳና ነው እንዴ ኮንፈረንስ የሚበዛው? ዲላ ነው እንዴ ሐዋሳ ነው? ሂድ እስቲ ጎጃም፣ ሂድ እስቲ ጎንደር crusade አዘጋጅ አንተ። ቸርቻችሁ ላይ ዓለም አቀፍ ቤተክርስቲያን የምትለው እስቲ ኢትዮጵያን አደርስ፣ እስቲ ግባ፣ እስቲ ወንጌል አልሰማበት አለ። ታጅበህ ሆ ብለህ በመኪና የምትሄድበት ምንድን ነው? እነማን ናችሁ? እነማን ናችሁ እናንተ? ከየት ነው የመጣችሁት? አልፈራህም። በዚህ ቃል እንነጋገራለን። ይሄ ቃል ታጅቦ በእጅብት ያገለገለ ካለ ይሄ ቃል ይመስክርብኝ። ከዚህ ቃል ልታስተምሩኝ ይገባል። አስተምሩና፣ አስተማሪ አይደላችሁ እንዴ? አስተምሩ። አሊያ ግን ከዚህ በኋላ ከማን እንደሆናችሁ ትነግሩናላችሁ ወይ ትገልጡልናላችሁ። ዘመኑ የመጨረሻው ዘመን ነው። እንጠራጠራችኋለን። መጽሐፍ ሐሰተኛ ነቢያቶች በስሜ ይነሳሉ ስለሚል እንጠራጠራችኋለን። ራሳችሁን ቶሎ ከዚህ ክብር፣ ከዚህ ዝና፣ ከእግዚአብሔር ቃል ከሚጣረር ነገር ራሳችሁን አንጹ። ቀጥሎ የእግዚአብሔር ሕዝብ ሆይ እነግርሃለሁ፣ አንተ ዓይንህን ቢያቃጥልህም በውሃ እየታጠብክ ይህን ቃል አንብብ። ቢለበልብህም የሚያዋጣህ ይሄ ነው። ወደ ቃሉ ተመለስ፣ ቃሉን አንብብ። ቃሉ ለሁሉ ነገር መለያ ነው። እነግርሃለሁ። እንቅልፍ ቢመጣ ኮካና ቡና ቀይጠህ ጠጣ ከፈለክ፣ ከእንቅልፍ ነቅተህ ለመን ከህይወት አይበልጥም። እነማን ናቸው እነዚህ ሰዎች? ሆ የምትልበት እነማን ናቸው? ምንድነው ማስረጃ አለ? እንደ እግዚአብሔር ሰዎች ለመቀበል ምንድነው ማስረጃ አለ? በ guard ራሳቸውን ከልለው የሚሄዱ ሰዎችን ለመቀበል ምን ማስረጃ አለ? ከምን አንጻር እንደሚፈውሱ ምን ማስረጃ አለ? ምንድነው ማስረጃ? ሆ አትበል፣ ዝም ብለህ ሆ አትበል። ለሁሉ ነገር አጨብጭበህ አይሆንም እንዴ! ለሁሉ ነገር አጨብጭበህ የሀገር መሪ እንደዚህ ሆኖ ሲታጀብ አላየሁም እኔ። ለራስህ ክብር የምትኖር ከሆነ ማን ነህ? እናንተ ማን ናችሁ? እደግመዋለሁ። ያ መንገድ ጠራጊ እኔ ክርስቶስም አይደለሁም። ማን ነህ? ኤልያስም አይደለሁ። ማን ነህ? ነቢይም አይደለሁ። ተነስታችሁ አይደል ነቢይ ነን ብላችሁ ራሳችሁ የምትለጥፉት? ፖስተር ላይ ነቢይ እንትና ብላችሁ የምትለጥፉት የእግዚአብሔርን ቃል በስነ ስርዓት ቁጭ ብላችሁ ሳትማሩ ነቢይ ነን ብላችሁ ራሳችሁን ትሾማላችሁ። ማን ናችሁ እናንተ? እናንተ ማን ናችሁ? የእግዚአብሔር ሕዝብ፣ እኔ ማንንም አልፈራም። የምፈራው የማከብረው ይህን ቃል ነው። በዚህ ቃል እውነት የማይኖረውን ደግሞ challenge ላደርግ ተነስቻለሁ። እነግርሃለሁ። ማን ናችሁ? ቶሎ ራሳችሁን ግለጡልኝ። Comment አስቀምጡልኝ። ብዙ share እፈልጋለሁ። ጓደኞቻችሁ፣ ቤተሰቦቻችሁ በዚህ ጎዳና ውስጥ እንዳይጠፉ ከፈለጋችሁ ይህንን ቪዲዮ share አድርጉልኝ። ስንቴቶ ነኝ። አመሰግናለሁ።